የዘንድሮ የሰብል ልማት ምርትና ምርታማነታችንን ለማሳደግ አጠቃላይ ባሉ ችግሮቻችንና ተሞክሮቻችን ላይ ውይይት በማድረግ ማለትም ከሰላማችን ስራ ጋር ጎን ለጎን አብረን የምናካሄደው ሰፊ ተግባራችን የሚሆነው የሰብል ልማት ተግባር እና በአጠቃላይ ደግሞ ስናየው የክረምት ስራዎቻችን ተግባር ይሆናል ማለት ነው። ስለዚህ ሰላማችን ላይ devoted ሆነን እየሰራ እንዳለን ሁላችሁም ታውቃላችሁ። ከዚህ ጎን ለጎን ደግሞ ሰላምን የበለጠ ልናረጋግጥ የምንችለው በልማት ስንበለጽግ ነው። በልማት ለውጥ ስናመጣ ነው። በልማት ለውጥ ካላመጣን የፈለገንን ያክል ሰላም ላይ እንስራ ብንል ለውጥ አናመጣም። ምክንያቱም ድህነት እስካለ ድረስ ሰው አንዱ ከአንዱ እየሰረቀ ለመኖር፣ አንዱን አጥፍቶ ራሱን ለማኖር የሚሄድበት አቅጣጫ ጭምር ሊፈጠር ስለሚችል ከሰላማችን ጎን ለጎን የልማት ስራችንን ይበልጥ አጠናክረን መቀጠል ይጠበቅብናል።
የምርታማነቱን መጠን ስናይ በፊት ላይ 37 ኩንታል በአማካይ ማለት ነው። ያው በአማካይ ሲባል በሚቀጥለውም ሳቀርብ ወደ በግልጽ እንዲሆንላችሁ የሁሉም ሰብል አማካይ በሄክታር ምርታማነት ማለት ነው። ይህ ሲባል ጤፍ፣ ስንዴ፣ ሁሉም ሰብሎች የተመረቱት ምርቶች ሲካፈል ለጠቅላላ የወረዳችን መሬት ማለት ነው። ስለዚህ የአንድ ሄክታር አማካይ ምርታማነቱ ከ37 ወደ 49.9 ኩንታል ከፍ ያለበት ሁኔታ ነው ያለው። ይህን ውጤት ለማምጣት የሚያስችሉ የቴክኖሎጂ ግብአት አቅርቦት ስራዎች የተሰሩበት፣ አርሶ አደሩ በአደረጃጀቱ ከፍተኛ ለውጥ እንዲያመጣ ሲንቀሳቀስ የነበረበት ሂደት ነው ያለው። አሁን ያለንበትም ወቅትም በአብዛኛው የግብርና ዘርፎች ወረዳችን ሁለተኛው የእድገትና ትራንስፎርሜሽን እቅድን ከማካሄድ አንጻር almost የሁለተኛው እድገት ትራንስፎርሜሽን አራተኛው ዓመት ላይ ነው የምንገኘው በዚህ በጀት ዓመት ማለት ነው። ስለዚህ ከዚህ አንጻር ባጭሩ እንደ መግቢያ ይህን ይመስላል። ያው ሁለተኛው መነሻ ሁኔታ የግብርና ተቋም ያለበት ሁኔታ ማለትም የሰብል ልማትን ከመፈጸምና ከማስፈጸም አንጻር ተቋሙ በምን ደረጃ ላይ ነው፣ ምን ይመስላል የሚለውን በአጭሩ ለመግለጽ ነው።
ሰብል ልማት እንቅስቃሴ ላይ ሁሉም ባለሙያውም የወረዳ አመራሩም ይሁን የወረዳው ባለሙያ ክትትል እየተደረገ ጎጥ ድረስ ከአርሶ አደሩ ጋር ውሎ እየተዋለ ማለት ነው ሲሰራ የነበረው። በአሁን ላይ ግን እንደ ቀበሌያችንም ስናየው የወረዳ አመራሩም ይሁን የቀበሌው ባለሙያ ጥቅል የሰብል ልማትን ተግባር እንደ በፊቱ እየተገመገመ እየተመራ ያልነበረበት ሁኔታ ነው ያለው። ከዚህ አንጻር ባለሙያው ጋርም የመሰላቸት ችግር ነበረ። ሁሉም ደርሶ የመመለሱ ሁኔታም እንደነበረ ያየንበት ሁኔታ አለ። ከዚህ አንጻር እነኚህ ችግሮች በ2011ም እነኚህን ችግሮች ይዘን የምንቀጥል ከሆነ አሁንም የሰብል ልማትን ምርትና ምርታማነትን ከማሳደግ አንጻር መስመር ዘር የምንበለው ሌሎች ተግባራቶችንም አቀናጅቶ ከመሄድ አንጻር ችግር ይኖራል ነው። እነኚህን ችግሮች ግን በዛና አግባብ እየተገመገመ ከሄደ ይህን ችግር የምንፈታበት ሁኔታ ይኖራል የሚል ሀሳብ ነው ያለው።
በዚህ ዓመት ያው አመራሩም ያለ ስለሚመስለኝ ይሄ መስተካከል አለበት። የውሃ መፋሰሻ መሄድ ያለበት ምንድነው? አስፈላጊ በሆኑ ቦታዎች ላይ በየፈለገው ቦታ ላይ እየተለቀቀ ለም የሆኑ መሬቶች በጣም በርካታ መሬቶች እየተበሉና እየተበላሹ ስለሆነ እነኚህ ነገሮች ቢታዩልን የሚል ነገር ነው ያለው። ጨርሻለሁ። አመሰግናለሁ።
ሰበሰበው አርሶ አደሩ ከአባዛው ዘር ተጠቃሚ መሆን ስላለበት 20% ጭማሪ ተደርጎ ነው የሚሰበሰበው። ስለዚህ 20% ጭማሪ ተደርጎ ሲሰበሰብ የሳማው 1560 ብር ነው የተሰበሰበው፣ ምርጥ ዘሩ ማለት ነው። 1560 ብር ነው ከአርሶ አደሩ የተሰበሰበው አሁን በኩንታል ማለት ነው። ይሄ ገና ማበጠሪያ ይገባል። አሁን ዩኒየኑ ሰብስቧል፣ ወደ ማበጠሪያ ሊልክ ነው። የሚበጠረው በማሽን ተበጥሮ የተለያዩ treatment ተደርጎለት ታሽጎ ነው የሚመጣው ማለት ነው። ይሄን ሂደት ደግሞ 1560 ብር ላይ ሲደምሩበት ይሄ ዘር የቱ ጋር እንደሚደርስ ማየት ነው እንጂ ምርጥ ዘር በምን አግባብ እንደሚሰራ በደንብ ቅድም ተተንትኖ ስለቀረበ እሱም መነሻ አድርጋችሁ እዚህ ወረዳም ላይ ራሱ ስናባዛ ምን ያክል ልዩነት እንደሚመጣ በደንብ ማየት ስላለብን ማለት ነው። ትልቁ ነገር ግን ምርጥ ዘር ስንጠቀም ከምርጥ ዘር ምንድን ነው የምናገኘው የሚለውን ነው ማሰብ መቻል ያለብን እንጂ ዛሬ የምናወጣው ለምርጥ ዘር ዛሬ የምናወጣውን ዋጋ አይደለም ማሰብ ያለብን።